እኛ የአማራ ችግር አይመለከተንም ብሎ ቤቱ የተቀመጠ ሁሉ አሁን እዚህ ስዊዘርላንድ በቃ ወገን ለወገን ነው ቅብርጥሶ ብለው በአማራው ስም ገንዘብ እየሰበሰቡ ነው ያሉት። ለማን? በአብይ አህመድ በኤምባሲ በኩል ለመስጠት፣ በኤምባሲ በኩል ኤምባሲ፣ የኢትዮጵያ ኤምባሲ ደግሞ ለአማራው ሲሰጥ አልታያችሁም? ለአማራው ሲሰጥ ኢትዮጵያ ኤምባሲ። እና እናንተ ስዊዘርላንድ ያላችሁ ሰዎች እውነት ለአማራው የምታስቡ ከሆነ፣ አማራዎች ማለት ነው፣ እንዲገባችሁ የሚያስፈልገው ነገር ለአማራን መርዳት ከፈለጋችሁ በአስገዳዩ በኩል አይደለም ገንዘብ መስጠት ያለባችሁ። ማን አስገድሎን ነው? ማን አስጨፍጭፎን ነው? ኢትዮጵያ ኤምባሲ እዚህ የሀዘን ቀን ጠርቷል እንዴ? እዚህ አንድ ነገር ያደረገው ነገር አለ እንዴ? ሀጫሉ ሲሞት የተደረገውን፣ አንድ ነፍስ ሲሞት የተደረገውን ያህል ለዚህ ሁሉ ሺህ የአማራ ህዝብ ተደርጓል እንዴ? ለዚህ ሁሉ ለጠፋው ንብረት ተደርጓል ወይ? እና እዚህ አሁን አላችሁ ይሄንን መንግስት ለመደጎም በአማራ ህዝብ ደም፣ አሁንም በአማራ ህዝብ ስቃይ ላይ እናንተ አብይ አህመድን ለመደጎም የምትፈልጉ እዚህ ስዊዘርላንድ ያላችሁ ቀንደኛ ጠላቶቻችን ብታርፉ ይሻላችኋል። ታሪክ ይፋረዳችኋል። ጊዜው ሩቅ አይሆንም። አንገታችሁን የምትሰብሩበት ጊዜ ሩቅ አይደለም። ይህ መንግስት እንዳለ እያንዳንድህ ማለት ነው፣ አዲስ አበባ አይቀር ምን አይቀር እያንዳንድ አናት ላይ ሲወጣ ያኔ ጉድጓድ የት ልግባ ብለህ የምትደበቅበት ቀን ሩቅ አይሆንም። እና በአማራ ህዝብ ደም አትነግዱ። የራሳችን የባንክ አካውንት የተከፈተ አለ። ለአጣዬን እናድን እንገንባ የሚል GoFundMe የተከፈተ አለ። አለን አለን የሚባል ድርጅት አለ፣ በትክክለኛ እርዳታውን የሚያደርስ። ኤምባሲ የአማራን ህዝብ አይወክልም። ኤምባሲ የአማራን ህዝብ አይወክልም። ምክንያቱም ዛሬ ላይ ያለው አስገዳዮቻችን ስለሆኑ አብይ አህመድ አማራን ህዝብ አይወክልም። ለትግራይ እንዳሸበረከው፣ ለትግራይ እልል እንዳለው፣ እርዳታ በእርዳታ ምድሩን ሰማይ ምድሩን እንዳደረገው ለአማራ ክልል ግን አፉ ወጦ ወጦ እንኳ ባፉ አንዲት ነገር አላደረገም። ስለዚህ
ሲጀምር እዚህ ኤምባሲ ራሱ አሁን አብይ ሲመጣ የተሾሙት እንዳሉ ኦሮሞዎች ናቸው።
እንዳለ ትክክል ነው።
ከአምባሳደሩ ጀምሮ ማለት ትልቅ ሰው ምናምን ሃይማኖተኛ የሚመስሉ እየተመረጡ ግን እንዳሉ እንዳሉ እነሱ ናቸው ማለት ነው። ማን እየገደለና ነው?
ደፋሮች።
ማን ነው የራሳቸውን ደግሞ
እሱ ለመደጎ ደግሞ እኮ ዝም አሉ እንዳይባል አሁን ምን እንደሆነ ታውቂያለሽ? ሰላማዊ ሰልፍ ከኛ ጋር አልወጡም።
አልወጡ፣ አዎ።
አማራው ተገደለ፣ አብይ ተወነጀለ በአማራው በሰራው ስራ።
እሱ ብቻ አይደለ። አዎ ወላ እሱ ብቻ ሳይሆን አሁን እኛ ስንጠራ ማለት ነው ሁሌ እዚህ የሚወጠውጡት የሚደግሱት እነሱ ስለሆኑ እነሱ ያልደገሱት ድግስ የሚደገስ እኛ ስንወጣ እግዚአብሔር ይስጣችሁ ዲሲዎች ካላችሁ እናንተም እሺ ብላችሁ በእኛ ቀን ስታረጉ እግዚአብሔር ይስጣችሁ።
አዎ፣ ሌላ ሰው የሚችል አይመስላቸውም።
ሌሎች አማሮች በየከተማው በየሀገሩ እናንተም ስትወጡ እግዚአብሔር ይስጣቸው። ኢትዮጵያ ያሉትም ተናበው ማንም ሳያደራጃቸው እነሱም ጉርፍ ብለው በሚሊዮን ሲወጡ ሲያዩት ብቻቸውን ሊቀሩ ነው።
ብቻቸውን ሊቀሩ። ስለዚህ የነገ ማጭበርበሪያቸውን
አሁን እሱም እኮ ሊያውም አማራው እጅ የሚገባ አይደለም።
እሱ ነው።
አማራው እጅ በሚገባበት መንገድ እንዳይሄድ ጠልፈው እነሱ ኤምባሲ የሚሰጡት ሌላ ጥይትና ምን ሊያስገዙበት ነው።
መነገጃ። አማራው አሁንም መነገጃ። ተመልከቱ፣ አማራው አሁንም መለመኛ። ልንገራችሁ፣ ባለፈው The Weeknd አርቲስቱ ለኢትዮጵያ ህፃናት ለተፈናቀሉት ብሎ 1 ሚሊዮን ዶላር እርዳታ ሲያደርግ እኮ ለትግራይና ለኢትዮጵያ especially አማራው አልተጠራ። አማራው ሳይጠራ ቤኒሻንጉል ላይ ግማሽ ሚሊዮን ህዝብ ከቤቱ ተፈናቅሎ ቁጭ ብሎ ለትግራይና ለኢትዮጵያ፣ ትግራይና ኢትዮጵያ ሁለት ሀገር ናቸው። ዜናውን ኢትዮጵያ ቴሌቪዥን ላይ ተመልከቱ። ለኢትዮጵያ ከተባለ ትግራይን መጥራት ምን አስፈለገ? ትግራይን እያባበለ፣ ትግራይን እየለመነ፣ ምክንያቱም አልችለው ስላሉ ቂጥቂጡን ስለገረፈው ማለት ነው። አልችለው ስላለ ትግራይን እያባበለ፣ አማራ ግን አንተ ባሪያ ነህ፣ አንተ አሽከር ነህ፣ አንተ ተሸካሚ ነህ፣ አንተ ምንም ቢያረጉህ ንቅንቅ አትልም፣ አንተ ቢገሉ ባንክ ጠባቂ ነህ፣ አንተ ቢገሉ ለማኝ ነህ፣ ታረቁኝ በግድ እኔ እናንተ ወዳጅ ነኝ አይደለም እሪ እንትን ስለምትል ይሄ እውነቱ ይሄ ስለሆነ አሁንም ማለት ነው በአማራ ህዝብ ደም ገንዘብ ከውጭ ተሰብስቦ ተሰብስቦ እንትን እንዲባል ነው የተደረገው። ልንገራችሁ፣ የጦርነቱ ጊዜ አበበች ማለት አበበች አደነ አዳነ አዳበ የአዲስ አበባ ከንቲባ ማለት ናት።
እንጃላት የአዲስ አበባ
የአዲስ አበባ ከንቲባ።
አዲስ አበባ ያልሆነችው የአዲስ አበባ ከንቲባ።
አዎ፣ እንግዲህ እሷ ከሻሸመኔ መጣ ከንቲባ የሆነችው ሴትዮ፣ እሷ ሴትዮ አዲስ አበባ ላይ ለመከላከያና ለልዩ ኃይሉ ገንዘብ እሰበስባለሁ ብላ ሰበሰበች።
ስጨርሽ አንድ ነፍጠኛ አስታውሽኝ።
እሺ፣ ነፍጠኛ ስትሰበስብ ማለት ነው።
ያለን ሰው አለ።
ስትሰበስብ እኛ ተቃወምን። ምክንያቱም የአማራ ክልል ከ50% በላይ ወጪ አዳነች አቤቤ ከ50% በላይ ወጪ ያወጣው አማራ ክልል ነው።
አዳነች አቤቤ፣ አዎ።
በኢኮኖሚ ድቅቅ ነው ያደረጉት። አብይ 5 ሳንቲም በጀት አልሰጥም። በጣም ትንሽ ሳንቲም ነው። በቅርቡ በጀት ራሱ የጠየቁትና የሰጠው የፈቀደው በጀት ሰማይና ምድር ነው አማራ ክልል ላይ። እነሱ ግን ሰብስበው ያንን ገንዘብ አዳነች አቤቤ አዲስ አበባ ላይ ከዛ ሁሉ ሀብታም ሰብስባ ምን ብላ ምን ብላ ግን ለአማራ ክልል፣ አማራ ክልል ላይ ቁስለኛው እዛ ነው ያረፈው። መዓት ነገር ወጪ የወጣው አማራ 5 ሳንቲም አልሰጡም። እነሱ ቆርጥመው ኦሮሚያን እያለሙበት ነው ያሉት። ለእንትን በደም ይለማል፣ በደም ይለማል፣ በደም በደም ይለማል፣
አይለማም። አይለማም፣ አይለማም። አይለማም፣ አይለማም፣ አይለማም። እንደሆነ አሲድ ነው የሚሆነው።
በደም ይለማል።
አሲድ የግፍ እግዚአብሔር ነው ፍሬን የሚሰጥ። ልል የፈለግኩት ነገር ምንድን ነው? ጠፋብኝ።
እና እኔ ልቀጥል እስቲመጣ ድረስ።
አዎ፣ ጦርነቱ ላይ እዛ ትግራይ አሁንም 5 ወር ሆኖናል እያስፈሱን ነው ያለው ማለት ነው። ወጥቶ ሰውየው እዛ ጦርነት ላይ በመከላከያም ሆነ በአማራ ምናምን ምናምን የምትዋጋ አማራ ካለ ወይም ዘመድ ካላችሁ አሰሟቸው። ነፍጣቸውን እየያዙ ወደ ክልላቸው ይመለሱ።
ወደ ጫካ
አይመለከታቸውም።
አይመለከታቸውም።
አይመለከታቸውም። 500 ሚሊዮን አማራ፣ 500,000 አማራውን ለመጨፍጨፍ ያሰለጠነውን የኦሮሚያ ልዩ ኃይል ወስዶ ለስልጣኑ ያዋጋ ከትግራይ ጋር።
ጋሻ ኃይሉ እንዴት ኖት?
እነዛም ሌቦች እነዚህም ሌቦች ይጨራረሱ ከፈለጉ።
ሰላም ኖት? እውነት ነው።
አማራ እዛ ቦታ ላይ ካለ፣ ያለህ አይመስለኝም። እንደው ካለ፣ የምታውቁት ካለ፣ ዘመድ ካላችሁ ውጡ በሏቸው። አይመለከታቸውም። እኛን የሚመለከተን ያጣየው፣ የጎንደሩ፣ የጎጃሙ፣ የመተከሉ ነው።
እውነት ነው።
አይመለከተንም ትግራይ ላይ ያለው በቃ።
እውነት ነው።
እዛ መሄድ አያስፈልግም። እዛ መሰዋት አያስፈልግም። ለኢትዮጵያ አይደለም የምትሰዉት፣ ኢትዮጵያን ለሚያፈርሱት ለስልጣናቸው ነው የምትሰዉት። ስለዚህ አይመለከተንም። አንድ እሱ ነው። ሁለተኛ ነፍጠኛ ብሎ የጻፈ ሰው አይቻለሁ። የጻፈው ነፍጠኛ በፍቅር ይሁን በጥላቻ አላቅም፣ ግን አመለጠኝ።
ነፍጠኛ አታነቢ comment።
ግን እኔ አንድ ዜና ልነግራችሁ፣ የሆነ የሰራሁት website አለ እዚህ ለነጮቹ በእንግሊዘኛ፣ በፈረንሳይኛ፣ በጀርመንኛ፣ በጣሊያንኛ ይደረጋል።
ነፍጠኞች ነን።
የአማራውን genocide እንዲያውቁትና እኛ የምንሰራው ዋናው ስራችን genocide ኡን ማቆም ነው የሚሆነው የመጀመሪያው ስራ ማለት ነው። Genocide ኡ ሳይቆም የምናደርገው ነገር ብዙ ሌሎች አሉ፣ እነ ቤቲ አሉ፣ ገንዘብ እየሰበሰቡ ለተቸገሩት ማብያ መጠለያ እያደረጉ ያሉ፣ እሱ የ relief ስራ ማለት ነው። የ relief ስራ እነሱ ናቸው የሚሰሩት። ይሄ ግን stopamharagenocide.com ነው የሚለው account ላይ ያለው ግን ለምንድን ነው የምንሰራው? Awareness ለመፍጠር ማለት ነው። የዓለም ህብረተሰብ international community ው ማለት ነው። መሪዎች አይደለም፣ መሪዎች ያውቃሉ። መሪዎች የማያውቁ እንዳይመስላችሁ፣ መሪዎች ያውቃሉ። መሪዎች ሳይሆን ህዝቡ እንዲያውቅ genocide ዛሬ እየተደረገ እንዳለ፣ የ Jewish ኦቹ አይነት በዘር እየተመረጡ ህጻናቶች እየታረዱ፣ ሰዎች እየተበሉ፣ ህጻናቶች ከሆድ እየተተረከኩ እየወጡ እንደሆነ እንዲያውቁ ለነሱ ነው። ስለዚህ ሰሞኑን እንዲያውም ምን አስበናል? እዚህ ስዊዘርላንድ የምትኖሩ ታውቂ ይሆናል፣ እናንተም ሀገራችሁ ይኖሩ ይሆናል። መንገድ ላይ እንደዚህ ስትሄዱ ትልልቅ ቢልቦርዶች አሉ የሚከራዩ ማለት ነው። አንዳንዴ እንዲያውም ቸርቾች ተከራይተው እንትን የ Bible ቃል ይለጠፍበታል፣ የስልክ ማስታወቂያ ምናምን። እነሱ ቦርዶችን ተከራይተን እዛ ላይ ለአንድ ሳምንትም ቢሆን፣ ውድ ነው ነገርየው። ስለዚህ ለአንድ ሳምንትም ቢሆን የእነዛን ህፃናት ወይ የተረፉትን፣ የሞቱ ህፃናት ከመሞታቸው በፊት በህይወት እያሉ ፎቶ ያለ ካለ እሱ የሚላክልን ብለን እያፈላለግን ነው። ከመተከል ከምን የህፃናቶቹን ፎቶ አድርገን ከዛ እከሊት የአማራ genocide victim እያልን እንለጥፋለን ማለት ነው። የሚዘገንን ነገር አናደርግም። መንገዱ ላይ በሙሉ የአማራ genocide victim in Ethiopia ተብሎ ነው የሚጻፈው። Genocide in Ethiopia 2021 ተብሎ ማለት ነው።
ኢትዮጵያ በ genocide እንዳትነሳ ብለው የአማራን ሞት መሸፈን የምትፈልጉ
በየቢልቦርዱ እንለጥፍላችኋለን። በየቢልቦርዱ።
በየቢልቦርዱ።
ሌላው ደግሞ ልንገራችሁ፣ እንደ ዙሪክ፣ እንደ ጄኔቫ አይነት airport ና ለገሃር በጣም ብዙ ሺህ ሰው የሚተላለፍበት ላይም ቢልቦርድ ተከራይተን እንለጥፋለን። የሚያምር የመተከል ህፃን የተረፈች ቤተሰቦቿ የተገደሉ ቁጭ አድርገን ድንቡሽቡሽ ያለችዋን
Stop genocide አማራ።
የአማራ genocide victim እከሊት in ኢትዮጵያ 2021 ብለን እንለጥፋለን ማለት ነው።
Exactly.
ያንን ሳረግ ገንዘብ ያስፈልገኛል። ገንዘብ ስለሚያስፈልገኝ ልጠይቅ እችላለሁ። የመጀመሪያዎቹን ቢልቦርዶች ነጮቹ አውቀው ሊረዱ እስኪደባለቁን ድረስ፣ እኔ አሁን በቀደም ዕለት ውሻዬን walk ሳረግ አንድ ጎረቤቴን አገኘው። ከዛ ዮዲት እንደምነሽ፣ ምን ምን ጥሩ ዜና አለ አለችኝ። ምንም። ከእነሱ ጋር ቡና ጠጣ ነበር፣ አቁሜያለሁ። ይሄ የአማራው case ምናምን በሽታ ላይ ከጣለኝ በኋላ ትቻለሁኝ። በቃ አልወጣም፣ እዚህ ላይ ነኝ። ምን ሆንሽ አለችኝ። ምንም ጥሩ ነገር የለም የለም። ምን ስትለኝ እንደዚህ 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 ሰው እየተበላ ነው፣ ህፃናት እየታረደ ነው ምናምን። ነጭ ናት፣ ፀጉሯን ለምንድን ነው ማንሰማው አለችኝ። ምክንያቱም ጋዜጠኞች፣ መንግስት ባለስልጣን ያሉ they don't care። ልክ እንደ ቪየትናሙ ህዝብ ወጥቶ አቁሙ ብሎ ጦርነቱን እንዳስቆመው ይህንንም genocide ለማስቆም እናንተ ናችሁ ልትረዱን የምትችሉት።
ትክክል።
እኛ ሰላማዊ ሰልፍ ስንጠራ ነጮች፣ ነጭ ቆዳ ያላችሁ አብራችሁን ካልወጣችሁ አይዘግቡልንም። እምባዋ ነው አይኗ ላይ የመጣው። ላሳይሽ እችላለሁ፣ ካላመንሽኝ ላሳይሽ እችላለሁ። የ2 ዓመት ልጅ አንገቱ በቢላ ታርዶ ማናቸው? ለምን ልክ እንደ ሩዋንዳው ኦሮሞ የሚባሉት ዘሮች ውስጥ ያሉ extremist ኦች ስልጣን ላይ ያሉት አሁን የመጣው እንትን እሱ እያደራጃቸው proof አለን እያረዱ ነው። መንግስት እያሳረደ ነው። Coverage
እኛ ለሰላማዊ ሰልፉ flyer ሰርተን በየመኪናው እንለጥፋለን፣ ለነጮች እንሰጣለን።
በየቤቱ እናረጋለን። እሱ ራሱ ገንዘብ ያስፈልጋል። አሁን በሺዎች የሚቆጠር print ብናደርግ አስቡት እንግዲህ። እኔ ስራዬን አቁሜ 100% እዚህ ላይ ነው የምሰራው። ስለዚህ እንዲህ አይነት አሁን እኔ እንዲሰራ የምፈልገው ማለት ነው፣ እንደ marketing specialist እንደመሆኔ የ marketing ን ጥቅም አውቀዋለሁ። እኛ እንደዛ አድርገን ህዝቡን ካስቆጣነው የስዊዘርላንድ መንግስት react ያደርጋል። የስዊዘርላንድ ጋዜጠኛ ይዘግባል፣ ፈረንሳይ ይዘግበዋል ያኔ። ስለዚህ ፈረንሳይ ያላችሁ ትከተላላችሁ ማለት ነው። ጀርመን ያላችሁ ትከተላላችሁ ማለት እኛ እንደምናደርገው አርጉ።
ትክክል።
ያንን ነው እያደረኩ ያለሁት በ website ኡ ማለት ነው። እና እናሳውቃለን። አሁን እዚህ ጋር ሆነው በየኤምባሲው እየተልመጠመጡ በየኤምባሲው እንትን እያሉ ኢትዮጵያ ስሟ እንዳይጠፋ ምናምን የምትሉት በቢልቦርድ ነው የምንለጥፍላችሁ ማለት ነው። እሱም አይቀር ነው። አንድ እሱን ልነግራችሁ ፈልጌያለሁ። እና ይሄ ነገር ላይ የእናንተ አሁን ራሱ